ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ ይቀርባል። ዛሬም እንደተለመደው ከአንድ እንግዳ ጋር ቆይታ አድርጋለሁ። ከመላው የስቱዲዮ ባለሙያዎችና ቴክኒሻኖች ጋር በመሆን ፕሮግራሙን እየመራሁ እኔ ማርይ ፈንታው ከእናንተ ጋር ቆይታ አድርጋለሁ። እንደተለመደው እንግዲህ ዛሬ ቆይታ የምናደርግበት ርዕሰ ጉዳይ ሰሞኑን አነጋጋሪ በሆነውና በጣም አጀንዳ በሆነው ጉዳይ አገሪቱ እየመከረች እንዳለች ይታወቃል። ላለፉት 2 ዓመታት የተለያዩ ስራዎችን ሲሰራ የነበረው አገራዊ ምክክር ኮሚሽኑ አሁን ወሳኝ ወደ ተባለው የአጀንዳ ልየታ ምዕራፍ እንደተሸጋገረ ይታወቃል። ይሄ የአጀንዳ ልየታም በአዲስ አበባ ከተማ ተጀምሮ የአዲስ አበባ ከተማ ተወካዮች አጀንዳቸውን ለይተው ለ7 ለ8 ቀናት ከተወያዩ በኋላ ለምክክር ኮሚሽኑ አስረክበዋል። በሌሎች ክልሎችና ከተማ አስተዳደሮችም ይሄ ሂደት እንደሚቀጥል የተነገረበት ሁኔታ ነው ያለው። ይሄ ጋር በተያያዘ ዛሬ ቆይታ እናደርጋለን ማለት ነው። በተለይ የሲቪክ ማህበራት፣ የሰብአዊ መብት ድርጅቶች በርካታ ኢትዮጵያ ውስጥ የሚንቀሳቀሱ እንዳሉ ይታወቃል። ከዚህ አንጻር ለአገራዊ ምክክር ኮሚሽኑ ግብአት የሚሉትን ነገሮች እነሱም ይሄ አጀንዳ መሆን አለበት ብለው እየመረጡ አጀንዳውን እያስረከቡና እየሰጡ ያለበት ሁኔታ እንዳለ ተመልክተናል። በዚህ ጉዳይ ላይ ነው ዛሬ ቆይታ የምናደርገው። ካፍታ ቆይታ በኋላ እንግዳይን አስተዋውቃችኋለሁ። ክቡራትና ክቡራን፣ ዛሬ ቆይታ የምናደርገው እንግዳዬ የኢትዮጵያ የሰብአዊ መብቶች ድርጅት ህብረት ዳይሬክተር ከሆኑት ከአቶ መስዑድ ገበየሁ ጋር ይሆናል ማለት ነው። አቶ መስዑድ፣ ጥሪዬን አክብረህ እዚህ ስለተገኘ በኢሳት ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም ለዚህ ፕሮግራም እንግዳ አድርገህ ስለጋበዝከኝ አመሰግናለሁ።
መልካም። እስቲ ለመነሻ ያክል የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት በሰብአዊ መብት ላይ የሚንቀሳቀሱ በርካታ ሰብአዊ ተቋማት ላይ የሚሰሩ ግብረሰናይ ድርጅቶችን አቅፎ የያዘ ድርጅት ነው። አንተ እየመራኸው ያለው ድርጅትና እንደው ዓላማው ምንድን ነው? አንድ ላይ ሰብሰብ ብላችሁ የሰብአዊ መብት ስራዎችን ለመስራት ያቀዳችሁበት ዓላማ ያደረጋችሁበት መነሻ ምክንያቱ እስቲ ከዛ እንነሳ።
እሺ፣ በቅድሚያ አመሰግናለሁ። እንግዲህ የኢትዮጵያ የሰብአዊ መብት ድርጅቶች ህብረት ከዛሬ 6 ዓመት በፊት የተቋቋመ አገር በቀል የሲቪል ማህበረሰብ ድርጅቶች ህብረት ነው። በዋናነት እንግዲህ ህብረቱ ሲቋቋም ሁላችንም እንደምናውቀው ከለውጥ በፊት በተለይ በሰብአዊ መብት፣ በዲሞክራሲና በሰላም ጉዳይ ላይ ትኩረት አድርገው የሚሰሩ ሲቪል ማህበራት ብዙ ጫና የነበረባቸው ነው። በተለይ ለውጡ ሊመጣ አካባቢ ደግሞ ብዙዎቹ ላይ ከባድ ጫና የሚደርስበት በመሆኑ ይሄ እንግዲህ የሰራተኞች ላይ የገንዘብ ጫናው፣ ይሄ 70-30 ይባል የነበረው፣ 10-90 ይባል የነበረው፣ ከዛ በላይ ደግሞ በተለይ በግፊት በሚያደርጉ በዲሞክራሲ፣ በሰላምና በግጭት አፈታት እንዲሁም ደግሞ በሰብአዊ መብቶች ላይ የሚሰሩ ተቋማት ላይ በወቅቱ የነበረው መንግስት በፖሊሲ፣ በአሰራርና በተለያዩ ጉዳዮች ከባድ ጫና ያደርግ የነበረ በመሆኑ በዛ ምክንያት በዚህ ጉዳዮች ላይ የሚሰሩ ሲቪል ማህበራት ከቀን ወደ ቀን እየቀነሱ መጥተው ይሄን ማህበር እንኳ ስናቋቁመው ወደ 5 የሚሆኑ አገር በቀል ሲቪል ማህበራትን ብቻ ነው ማግኘት የቻልነው። ስለዚህ አንዱ ዓላማው የነበረው እነዚህን ማህበራት ከእንደዚህ አይነት የመጥፋት ወይም ደግሞ ራሳቸውን በጣም የመዳከም ሁኔታ በጋራ ድምፃቸውን የሚያሰሙበትና የጋራ የሆኑ ጉዳዮቻቸውን እንዲከላከሉ ራሳቸውንም የሚያስችሉበት ነው። ሁለተኛው ደግሞ በጋራ resource mobilize የሚያደርጉበትን፣ ሀብት የሚያፈላልጉበትን፣ partnership የሚመሰርቱበትን፣ በጋራ ጉዳዮች ላይ መንግስትንም ሌላውንም ባለድርሻ አካል ደግሞ እንደዚሁ ተጽዕኖ መፍጠር እንዲችሉ የጋራ ጉዳዮችን ማስረጃ መር የሆነ ሙግት ማድረግ እንዲችሉ የሚያደርጉበትን ማስቻል ነው። ሌላው ይሄ የሲቪክ ምህዳር የምንለው እየተሻሻለ እንዲሄድ በጋራ ሆኖ በተለይ በወቅቱ የነበረው ሕግና የአሰራር ስርዓት እንዲሻሻል የበኩላችንን አስተዋጽኦ ለማድረግ በማሰብ ነው። እንግዲህ በ2010 ነው የተመዘገበው። እንግዲህ ይሄ እንደ መነሻ ያደረግናቸው ምክንያቶች ይሁኑ እንጂ በዋናነት የድርጅታችን ዓላማዎች 3 ናቸው። አንደኛው የአባላትንና የቁልፍ ባለድርሻ አካላት የምንላቸውን የአቅም ግንባታ ነው። ኢትዮጵያ ውስጥ በሰብአዊ መብት፣ በዲሞክራሲና በሰላም ጉዳዮች ላይ ብዙ ክፍተቶች አሉ። ከሲቪል ማህበራት ቁጥርና የሚሰሯቸው ስራዎች ጥራት፣ የገንዘብ የማግኘት አቅም፣ መንግስትም ለሰብአዊ መብት ከዚህ በፊት ይሰጥ የነበረው ትኩረት፣ አሁንም ቢሆን መንግስት በዚህ አዋጅ በመሻሻሉ ብዙ ስራ እንዲሰራ የሚያስችል ህግ ቢያወጣም በተግባር ግን በተለያዩ የኢትዮጵያ አካባቢዎች ባሉ ግጭቶች ምክንያት ጦርነቶቹንም እንደምናውቀው ከዚያም ባለፈ ደግሞ መጠነ ሰፊ የሆኑ በምንፈልገው መልኩ ስራችን ለመስራት የማያስችሉ ሁኔታዎች በመኖራቸው እንዲህ እንዲህ አይነት ነገሮች ጫና ይፈጥራሉ። ስለዚህ ይህንን በዚህ አይነት አውድ ውስጥ ስራ መስራት የሚቻለው እንዴት ነው? Resource mobilize ማድረግ የሚቻለው እንዴት ነው? የውስጥ የአሰራር ስርዓታችን ደግሞ ተጠያቂነትንና የውስጥ የ system ዝርጋታን በሚመለከት መንግስትንም ይሁን የግል ሴክተሩንም ይሁን ሌላውን ባለድርሻ አካል ደግሞ ተጽዕኖ ለማድረግና የፖሊሲ ለውጥ እንዲያደርጉ ለማድረግ የመጀመሪያው አቅም መፍጠር፣ በጉዳዮች ላይ clarity መኖር ያስፈልጋል። በእያንዳንዶቹ ጉዳዮች ላይ የእኛ ፍላጎት ያው የህዝብን ጥቅም ማረጋገጥ እስከሆነ ድረስ የህዝብ ጉዳዮች እና ጥቅሞች ደግሞ ምንድን ናቸው የሚለውን በጥናትና ምርምር፣ በምክክሮች፣ በሌሎች መንገዶች መረጃዎችን በማሰባሰብና ሳይንሳዊ በሆነ መልኩ በመተንተን እነዛን ይዞ ግፊት ለማድረግ የእኛ member ኦችን እና የእኛን ባለድርሻ አካላት የምንላቸውን የአቅም ግንባታ ስራ እንሰራለን። ሁለተኛው የፖሊሲ ሙግት ወይም የፖሊሲ advocacy ነው። እንግዲህ በሰብአዊ መብት፣ በዲሞክራሲና በሰላም ጉዳዮች ላይ ስንሰራ ዋናው ግባችን እነዚህ የሰብአዊ መብት መከበር ባህል እንዲመጣ፣ የዲሞክራሲ ባህል እንዲሰፍን፣ የሰላም እሴት ግንባታ እንዲፈጠር፣ ባሉ ልዩነቶች ወይም ችግሮች አሁን በሀገራዊ ምክክር በምንነጋገርባቸው፣ በሽግግር ፍትህ በምናነሳቸውና በሌሎችም በዲሞክራሲ በምርጫ ሂደቶችን በምናነሳቸው የፖሊሲ ጉዳዮች ላይ የሰው ሰብአዊ መብት የተማከለ እንዲሆን ወይም ይሄ ሰብአዊ መብትን ተኮር የሆነ ስራ እንዲሰራ human rights based approach የምንለው ማለት ነው። ያሉ ህጎች፣ ያሉ አሰራሮች፣ ያሉ ፖሊሲዎች እና ሌሎችም ጉዳዮች በዚህ መነጽር እንዲታዩ፣ የህዝብን ጥቅም ያማከሉ እንዲሆኑ ያስፈልጋል። ይህንን ለማድረግ ያሉ ህጎችን፣ ያሉ ፖሊሲዎችና አሰራሮችን generate በምናደርጋቸው ማስረጃዎች ወይም evidence ኦች challenge ማድረግ ወይም ደግሞ መሞገት ወይም ደግሞ አማራጭ ሀሳቦችን ማቅረብ ወይም ደግሞ የቀረቡ አማራጮችን ማዳበር ወይም ደግሞ እነዚህ አማራጭ የቀረቡ የፖሊሲ ጉዳዮች አሰራሮችና ህጎችን ሰው እንዲያውቃቸውና መብቱን አውቆ መብቱና ግዴታውን በአግባቡ የሚወጣ ማህበረሰብ እንዲፈጠር ለማድረግ የፖሊሲ advocacy ወይም የፖሊሲ ሙግት ስራዎች እንሰራለን። ሶስተኛው የሲቪክ ምህዳሩ ነው። እንግዲህ የሲቪክ ምህዳር ስንል የዜጎች ምህዳር ማለት ነው። ዜጎችና መንግስት የሚነጋገሩበት፣ የዜጎች ነፃ የሆነው ከፖለቲካና ይሄ military ከሆነው ውጭ ያለው ምህዳር ወይም space የ civic space እንለዋለን። ስለዚህ የዜጎች ምህዳር ወይም ዜጎች ሀሳባቸውን የሚገልጹባቸው የምንላቸው አንዱ ቁልፉ ሚዲያ ነው። ሚዲያ እንግዲህ እንደምናውቀው አራተኛው የመንግስትም ይባላል። ይሄ ማለት ሶስቱ የመንግስት አካላት የሚሰሩትን ስራ ከህዝብ ጥቅም አንጻር እየተቸ፣ እየገመገመ፣ እየመረመረ ለህዝብ መልሶ በማድረስ ተጠያቂነት እንዲመጣ assignment የተሰጠው ወይም ኃላፊነት የተሰጠው ሁሉም የመንግስት አካል በአግባቡ ስራውን እንዲሰራ የ watchdog ወይም ጠባቂነትን ወይም ክትትል የማድረግን ሚና ስለሚጫወት የሚዲያ ተቋማት በሚዲያ አዋጁና ዓለም አቀፍ ስታንዳርዶች መሰረት እንዲሰሩ የሚያስችል የህግ ማዕቀፍ፣ የፖሊሲ ማዕቀፍ፣ የአሰራር ማዕቀፍ፣ ይህ እንግዲህ ጋዜጠኞች ላይ ያለ ጫናን፣ ሚዲያ ተቋማት ላይ የግል የሚሆኑ የመንግስት በግለሰብም ደረጃ citizen journalism አሁን በማህበራዊ ሚዲያ ብሎግ በማድረግ ወይም ደግሞ በተለያዩ ተጽዕኖ መፍጠር ውስጥ ያለ ሀሳብን በመግለጽ አውድ ውስጥ ያለውን በሙሉ የሲቪክ ምህዳር ነው። ስለዚህ የሲቪክ ምህዳር የሚጠበቅ እንዲሆን፣ የተሻሻለ እንዲሆን፣ አስቻይ እንዲሆን፣ ሰዎች ሀሳባቸውን ያው የህግ ክልከላዎችን ባልተላለፈ መልኩ በአግባቡ በዛ አግባብ እንዲገልጹ ማድረግ ማስቻል የሚዲያ landscape ወይም የሚዲያ ምህዳር የምንለው ነው። የጥናትና ምርምርን መሰረት ያደረጉ የሙግት ስራዎች አሁን እንዳልኩት በዓለም አቀፍም በሀገር አቀፍም እንደገና በሀገር አቀፍ ደረጃም ግፊት የማድረግ ስራዎችን ስንሰራ ቆይተናል ማለት ነው። አጠቃላይ እንግዲህ በእነዚህ ጉዳዮች ላይ ነው የምንሰራው።
መልካም፣ ጥሩ ጥሩ፣ ሰፋ አድርገህ ነው የገለጽከው። የምናነሳው ርዕሰ ጉዳይም የተያያዘ ስለሆነ ነው ጊዜ የሰጠው። መልካም፣ ሌላው የምናነሳውና በዋናነት ሰፋ አድርገን የምናየው ከዚህ ከሀገራዊ ምክክር ኮሚሽኑ ጋር በተያያዘ ነው። ላለፉት 2 ዓመታት በርካታ ስራዎችን እየሰራ ነው። እናንተም እንደ ሰብአዊ መብት ድርጅቶች በተለይ ከሰብአዊ መብት አንጻር የሀገራዊ ምክክር ኮሚሽኑ ሊያያቸው ይገባል፣ አጀንዳ ሊያደርጋቸው ይገባል። የሀገሪቱ ችግሮችን ለመቅረፍ ነው እንግዲህ ተወያይተን፣ መሳሪያ አያዋጣም፣ ማንንም አሸናፊ አያደርግም። ስለዚህ የራሳችንን ችግር በራሳችን እንፍታ ተብሎ ነው የተጀመረው። ጥሩ እየሄደ ያለበት ሁኔታም ነው ያለው እና እናንተም አበርክቶ አበርክታችኋል። እንደሰማሁት ከሆነ አንዳንድ መጣጥፎችን እንዳየሁት አራት የሚሆኑ የሰብአዊ መብትን ጋር በተያያዙ መሰረታዊ የተባሉ ነገሮችን አቅርባችኋል። ያውም የውይይት መድረክ ሁሉ አዘጋጅታችሁ እነማን ናቸው ምንድን ናቸው የሚለውን በ detail በስፋት ከማየታችን በፊት አጀንዳዎችን የመረጣችሁበት መንገድ አግባብነቱ በምን ነበር? በውይይት ነው ወይስ በራሳችሁ ነው ወይስ በባለሙያዎች ነው ወይስ የሚመለከታቸውን የማህበረሰብ ክፍሎች አወያይታችሁ ነው እነዚህን አጀንዳዎች የመረጣችሁት?
እሺ፣ አመሰግናለሁ። እንግዲህ ሀገራዊ ምክክርን በሚመለከት ሁላችንም እንደምናውቀው ኢትዮጵያ ውስጥ ለዘመናት ሲንከባለሉ ሲንሸራሸሩ የኖሩ የህዝብ ቅሬታ የሚያስነሱ ከህገ መንግስት ጀምሮ ብዙ ጉዳዮች አሉ። ይሄ ከተጠያቂነት ጋር በተገናኘ፣ ከዲሞክራሲው ባህል አለመዳበር ጋር፣ የአካታችነት ጋር በተገናኘ በተለያየ መነሻ ባላቸው ግጭቶች በተደጋጋሚ ይከሰታሉ፣ አለመግባባቶች ይከሰታሉ እና እነዚህ ነገሮች አንዱ አንድምታው ስርዓታዊ የሆኑ ችግሮችን መፍታት ካልቻልንና ቁልፍ በሆኑ ሀገራዊ ጉዳዮች ላይ እንደ ሀገር መግባባት ካልቻልን ወደፊት መራመድ አንችልም። የሰብአዊ መብትም ሊከበር አይችልም፣ ሰላምም ሊመጣ አይችልም፣ ዲሞክራሲም በምንፈልገው ደረጃ ሊዳብር አይችልም የሚል እምነት አለን እንደ ተቋም። እና ይሄ የሀገራዊ ምክክር ሂደትም ይሄንን መንግስት እንደ መንግስት፣ ከዛ ከመንግስት ውጭም ያሉት ደግሞ ባለድርሻ አካላትም እንዲሁ ደግሞ አስፈላጊ መሆኑን ታምኖበት አዋጅ ወጥቶ እንግዲህ አንተም መግቢያ ላይ እንዳነሳኸው ወደ 2 ዓመት የዝግጅት ምዕራፎችን ሲያደርግ ከርሞ ኮሚሽኑ አሁን ላይ የአጀንዳ የተሳታፊ ልየታዎች በአብዛኛው በሚባል ደረጃ በሀገር አቀፍ ደረጃ ካለቀ በኋላ የአጀንዳዎች ልየታ ነው እየተደረገ ያለው።
የመለየት ተጠናቋ
አዲስ አበባም ላይ በባለፉት ሳምንታት እንደዚሁ ሲደረግ ነበር። ስለዚህ እኛ እንደ ህብረት እና እንደ ሲቪል ማህበረሰብ ድርጅቶች ወይም ደግሞ በሰብአዊ መብት ላይ በተለይ ትኩረት አድርጎ እንደሚሰሩ ተቋማት የሀገራዊ ምክክር ሂደቱ ለኢትዮጵያ ለዘመናት ሲንከባለሉ ለነበሩ ችግሮች መፍትሄ ከሚሰጡት ሁነኛ ከምንላቸው መንገዶች አንዱ እንደሆነ እና ወሳኝ እንደሆነ እናምናለን። በዚህም ሂደት ውስጥ ይህንን የምክክር ሂደት ክትትል የማድረግ monitor የማድረግ ስራ እንሰራለን። አሁንም ለወደፊት የምንሰራቸው ስራዎች እየሰራናቸውም ያሉ አሉ። ይሄ ክትትል ከማድረግ በእርግጥም በአዋጁ ላይ ህዝቡ ከሚጠብቀው አንጻር በተለይ ይሄ አካታችነቱ ቁልፍ የሆኑ ሀገራዊ ጉዳዮችን ወደፊት ከማምጣት አንጻር ተሳታፊዎች diversity ይሄ ከሁሉም አይነት አመለካከት እይታ ካላቸው ከማህበረሰብ ክፍልም አንጻር ያንን ባማከለ መልኩ እየሄደ ነው ወይ? ግልጽነት አለው ወይ? ኮሚሽኑ የሚያደርጋቸው የሚወስናቸው የሚያደርጋቸው እያንዳንዶቹ ነገሮች ሁሉም ሰው ያውቃቸዋል ወይ? በተለይ ይሄ ከሚዲያ ጋር ያለውን ጉዳይ because ሰው አንደኛ በዚህ ሂደት ውስጥ በነቃ ደረጃ ለመሳተፍ ሂደቱን ማወቅ አለበት። ምንድን ነው ይሄ? ምንድን ነው የምጠቀመው? የእኔ ደግሞ ሚና ምንድን ነው የሚለውን በደንብ መረዳት ስላለበት ግንዛቤው ላይም ብዙ ስራ መሰራት አለበት። ስለዚህ እነዚህ ነገሮች ሁሉ እየሰራን ነው ያለነው። ወደ አጀንዳዎች ወደ አነሳቸው ጉዳዮች ስንመጣ እንግዲህ አንዱ አጀንዳን ለይቶ እነዚህ ጉዳዮች ናቸው ቁልፍ ምክክር የሚፈልጉት የሚለውን የሚወስነው ኮሚሽኑ ነው፣ አዋጁም ላይ እንደተቀመጠው። እኛ ግን በሰብአዊ መብቶች ጉዳዮች ላይ የምንሰራ ተቋማት ነን። እንደ ኢትዮጵያ ሰብአዊ መብቶች ጉባኤ የመሳሰሉት ለባለፉት 30 ዓመት በላይ ሲሰሩ የነበሩ ተቋማት በተደጋጋሚ ሲሰሩ ከነበረው ሲገጥማቸው ከነበረው ችግር የሚያቀርቧቸው በጣም በርካታ ምክር ሀሳቦች አሉ። ሌሎቹም አባላቶቻችን ጭምር በጋራ ሁነን ስንሰራ ሁሌ ሀገራዊ ምክክርንም ይሁን ምርጫንም ይሁን ሌሎችንም የፖለቲካ መልክ ያላቸውን ሂደቶች የሰብአዊ መብትን ያማከሉ ሆነው እንዲሄዱ ከመፈለግ አንጻር ሁል ጊዜ ምክር ሀሳቦችን የቢሆን አማራጮችን እናቀርባለን። ያው የኛ ስራ እነዚህን አማራጮች ማቅረብና ወሳኝ የሆነው አካል ደግሞ የውሳኔው አካል እንዲያረጋቸው ግፊት የማድረግ ጫና የማድረግ ነው እንጂ ከዛ ያለፈ አይሆንም። በዚህ ሂደት ውስጥ እንግዲህ እነዚህን አጀንዳዎች ስንለይ አንዱ የትኩረት መስካችን ከመሆኑ አንጻር አብዛኛዎቹ member ኦቻችን የዚህ expertise ኡ እውቀቱ ያላቸው ናቸው። ባሉ በተከታታይ ለሚከሰቱ ግጭቶችና ሰላም እጦት እና እንደ ሀገርም ለሚገጥሙን ብዙ መሰናክሎችና ፈተናዎች የሰብአዊ መብት ያለመከበር ጉዳይ እንደ ቁልፍ ችግር ሆኖ ነው ያየነው። ይሄ ሰላም ሲጠፋ ሰብአዊ መብት አይከበርም። ሰብአዊ መብት ሳይከበር ሲቀር ወደ ሰላም እጦት ይኬዳል።
በጣም ተመጋጋቢና የተገናኙ ነገሮች ናቸው ሰላምና ሰብአዊ መብት ጉዳዮች። ስለዚህ ዘላቂ ሰላም ወይም sustainable peace የምንለው እንዲመጣ፣ አሁን ያለው የምክክር ሂደት ደግሞ ውጤት እንዲያመጣ ከሰብአዊ መብቶች ጉዳዮች አንጻር የትኞቹ ጉዳዮች ናቸው በአጀንዳነት እንዲቀርቡ የምንፈልጋቸውና እኛ ምክረ ሀሳብ አጀንዳ ይሁኑልን ብለን propose የምናደርጋቸው፣ የምክክር ሂደቱ ተሳታፊዎች እነዛን የአጀንዳ ሀሳቦች እውነት ናቸው እነዚህ ነገሮች እኔም እጋራቸዋለሁ ብለው የራሳቸው አጀንዳ እንዲያደርጉልን፣ እኛም ደግሞ እንደ ተሳታፊ በምንሳተፍባቸው የኛ አጀንዳዎች እነዚህ ናቸው እንድንላቸው የምንላቸው የሚሉትን የለየንበት ነው። ስለዚህ የልየታው ሂደት ወደ 7 ወር አካባቢ የፈጀ ነው በእኛ። ስለዚህ የመጀመሪያው የተለያዩ ምክክሮችን እናደርጋለን ሁሌም በተለያዩ የሰብአዊ መብቶች ጉዳዮች ላይ። ከሀገር ውስጥ ተፈናቃዮች ጋር ለምሳሌ በተገናኘ ለባለፉት 6 ዓመታት በተከታታይ በጣም በርካታ ጥናቶችን ማድረግ፣ ምክክሮችን ማድረግ፣ የውይይት መድረኮችን፣ የግፊት መድረኮችን ማዘጋጀት ብዙ ስራ ሰርተናል። ዓለም አቀፍ ልምዶችን ሁሉ በማምጣት፣ ዓለም አቀፍ ባለሙያዎችን ሁሉ በማምጣት፣ ከሚመለከታቸው የመንግስት ተቋማት ጋር፣ ዓለም አቀፍ ተቋማት ጋር፣ ከኮሚሽኑም ጋር ጭምር እንደዚሁ ስንሰራ ቁልፍ ለአገር ውስጥ መፈናቀል መነሻ የሆኑ ወይም ደግሞ አገር ውስጥ ተፈናቃዮች የሚያነሷቸው ተደጋግመው የሚነሱ የሰብአዊ መብቶች ጉዳዮች በህግ ማዕቀፍ ደረጃ ወይም አዋጅ በማውጣት መመሪያ በማውጣት ብቻ የሚመለሱ ያልሆኑ ቁልፍ ጉዳዮች አሉ ብለን የለየናቸው አሉ። ስለዚህ አንዱ በተደጋጋሚ ካደረግናቸው ከዚህ በፊት ከሰራናቸው ስራዎች ያገኘናቸው ምክሮች የተሰበሰቡ ከውይይቶች የተሰበሰቡ ናቸው።
ከራሳቸው ከችግሩ ሰለባ ከሆኑ ተፈናቃዮች
አዎ፣ አንዱ ለምሳሌ አሁን IDP ወይም የሀገር ውስጥ መፈናቀልን ስናነሳ የሀገር ውስጥ ተፈናቃዮችን ሂደን ባማከርንበት፣ ስልጠና በሰጠንበት ወይም ደግሞ የተለያዩ ከነሱ ጋር ባለ engage ባደረግንበት ጊዜ የለየናቸው ጉዳዮች ናቸው። ሁለተኛው ደግሞ እነዚህ የኛ አባል ድርጅቶች በተለያዩ የሰብአዊ መብቶች ጉዳዮች ላይ ሲሰሩ በተደጋጋሚ የሚገጥሟቸው ችግሮች አሉ። ሁሌ እነዚህ ሲስተካከሉ፣ እነዚህ ሲስተካከሉ፣ እነዚህ ሲስተካከሉ እያሉ የሚያሳስቧቸው በተግባር ግን ብዙ የማይስተካከሉ፣ መነሻውን ወይም root cause ኡን ስናየው ደግሞ ስርዓታዊ የሆኑ ወይም ደግሞ በህገ መንግስትም ደረጃ ወይም ከዛ ከፍ ባለ ደረጃ አገራዊ በሆነ ደረጃ ልንስማማባቸው የሚገቡ፣ መፍትሄ ሊሰጣቸው የሚገቡ፣ በተለይ ለመብት ጥሰቶቹ መነሻ የሆኑት ጉዳዮች ወደኋላ ሄደን ስናይ trace back ስናረጋቸው ውስብስብ የሆኑበትና በዋናነት የፖለቲካ መልክ ያላቸው በሆኑበት ጊዜ እነዚህ ነገሮች ካልተፈቱ ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ ሊሻሻል አይችልም የሚለውን ሲሰሩ እስከዛሬ ድረስ ካመጧቸው የስራ ውጤቶቻቸው ነው። ሶስተኛው ደግሞ ሁሉም ሲቪል ማህበራት አባላቶቻችን እነዚህን ጉዳዮቻቸውን ከለዩ በኋላ ቁጭ ብለን ጊዜ ወስደን በእያንዳንዶቻቸው propose ባደረጓቸው ጉዳዮች ላይ አንደኛ ማንኛውም ጉዳይ የሰብአዊ መብት ጉዳይ ቢሆንም እንኳ ወይም ደግሞ ሌላም ጉዳይ ቢሆን በሀገራዊ ምክክር ሂደቱ የሚቀርብ አጀንዳ ወይም አጀንዳ ይሁንልኝ ብሎ የሚቀርብ የመመዘኛ መስፈርቶች አሉት። ማንኛውም ጉዳይ ሊቀርብ አይችልም። ስለዚህ አንደኛ ከሀገራዊ ምክክር ኮሚሽኑ የአጀንዳ መለያ መስፈርቶች አንጻር across the board ወይም ደግሞ ሁሉንም ኢትዮጵያዊ የሚመለከቱ ናቸው ወይ? ያን ያክል ትልቅ ሀገራዊ ፋይዳ ያላቸው ናቸው ወይ? በአዋጅ በመመሪያና ከዛ በመለስ ባሉ ሊፈቱ የሚችሉ ናቸው የማይችሉ ናቸው? Trend ኦቹን ስናይ ደግሞ የመብት ጥሰቶቹን አይነትና ተከታታይነት ስናይ ደግሞ እነዚህ በመንግስት ብቻ አስፈጻሚው አካል ብቻ ቸልተኝነት ነው፣ በፍርድ ቤቶች ቸልተኝነት ነው ወይ በህግ አውጪዎች ቸልተኝነት ነው ወይስ ደግሞ አጠቃላይ መንግስት እንደ መንግስት ወይ ደግሞ ስርዓቱ የኢትዮጵያን የፖለቲካ ስርዓት ወይም ደግሞ ከዚያ በመለስ ያለውን የመንግስታዊ ስርዓቱን የሚመለከቱ ናቸው የሚሉትን እነሱ ላይ በደንብ deliberate ካደረግን በኋላ በርካታ ጉዳዮች ነበሩ የቀረቡት። መጨረሻ ላይ እንግዲህ አራቶቹን ቁልፍ ናቸው ያልናቸውን መለየት ችለናል። እነዚህን ከለየንም በኋላ ደግሞ validate አስደርገናል ወይም ደግሞ የማረጋገጫ ወርክሾፕ አዘጋጅተን እነዚህን ጉዳዮች ለይተናል።
ከሌሎች ከባለድርሻ አካላት
ከሌሎች ባለድርሻ አካላት ከኮሚሽኑ የመጡ ሰዎች ነበሩ። ከሌሎቹም በእነዚህ በሰብአዊ መብቶች ጉዳዮች ላይ ከሚሰሩ ዓለም አቀፍም አገር አቀፍም የፖለቲካ ፓርቲዎችን፣ ምክር ቤቶችን ተወካዮችን ጨምሮ ከሚዲያ ተቋማት፣ ከዩኒቨርሲቲዎች እነዚህን ሁሉ ምሁራንንም እንዲሁ ወይም ባለሙያዎችን በማሳተፍ በዘርፉ እውቀቱና ግንዛቤ ያላቸው እይታ የተሻለ እይታ ያላቸው የምንላቸውን ጠርተን አጀንዳዎቹን ይሄ ለምን አልተካተተም፣ ይሄ የታየበት መንገድ በዚህ መልክ ቢሆን ጥሩ ነበር፣ ይሄ ጉዳይ ከእንዲህ አይነት ጉዳዮች የበለጠ ሀገራዊ ፋይዳ ሊኖረው አይችልም ይችላል የሚለውንም ግብአትም ከሰበሰብን በኋላ እነሱን አስተካክለን እነዚያን በኮሚሽኑ ተወካይ ባሉበት ለኮሚሽኑ፣ እዛው ደግሞ እንደዚሁ የሲቪል ማህበረሰብ ድርጅቶች ምክር ቤቶችም እንደዚሁ ተወካዮች ባሉበት ለሁለቱም አስረክበን እንግዲህ የኛ አባላት በጋራ ከኛ ጋር ሆነው የለዩዋቸውን በሰብአዊ መብቶች ጉዳዮች ላይ የምንሰራ ሲቪል ማህበራት በአጀንዳነት ሊቀርቡልን የምንፈልጋቸው እነዚህ ናቸው የሚሉትን ለምክር ቤታችንም ለኮሚሽኑም አስረክበናል ማለት ነው። ስለዚህ የአጀንዳዎቹን የመለየትና identify የማድረግ ሂደቱ አጠቃላይ ከሞላ ጎደል ይህንን ነው የሚመስለው።
ብዙ ነገሮችን ከመሰረቱ ጀምሮ፣ ከተፈናቃዮች ጀምሮ የታየበት ሁኔታ ራሱ ከእናንተ ማህበር አባላት ከሌሎች ሲቪክ ማህበራት ጋር ሁሉ በደንብ ውይይት የተደረገበት መሆኑን የሚያመላክት ነገር እንደሆነ ነው የነገርከኝ። መልካም። እነዚህ አራት ጉዳዮች እንግዲህ በተለይ ከሰብአዊ መብት አንጻር መሰረታዊ ችግሮች ናቸው። ሀገራችን ውስጥ ያለው እዚህም እዚያም የሚታየው ግጭት እና መሳሳብ፣ አለመግባባት አንዱ ምክንያት እነዚህ ሊሆኑ ይችላሉ ብላችሁ የዘረዘራችኋቸው ነገሮች አሉና አጠር አጠር እያደረግን አራቱንም ማየትና ለተመልካች ግልጽ ማድረግ ያስፈልጋል።
እሺ፣
አንደኛው የመጀመሪያው ያነሳችሁት ጉዳይ የተጠያቂነት ጉዳይ ነው። እንደውም እዚህ ላይ ለተጠያቂነት እንደውም እንደ መፍትሄ ያስቀመጣችሁት አለ። በኢትዮጵያ አሁን ባለው አሰራር በተለይ የምርጫ ሂደት አለ፣ የፓርላማ ሂደት አለ። Parliamentary ነው። ሌሎች ሀገሮች የሚከተሉት እንደውም presidential የሚባል ነው እና ከተጠያቂነት አንጻር እንደውም ይሄንን የተጠያቂነት ችግርን መፍትሄ ሊሆን የሚችለው ብላችሁ ያስቀመጣችሁት የ parliamentary ስርዓቱ presidential ቢሆን ራሱ ጥሩ ነው የሚል አለ እና ምን ያክል ነው ተጠያቂነት ትልቅ አጀንዳ አድርጋችሁ ያመጣችሁት?
ጥሩ እንግዲህ
ቅድሚያ እንደውም ቁጥር አንድ እሱን ያስቀመጣችሁት
እውነት ነው፣ እውነት ነው። አሁን ብዙዎቹም በዚህ ሂደት ውስጥ የሚሳተፉ ተሳታፊዎች ሰሞኑንም አዲስ አበባ ላይ ሲደረግ በነበረው በአብዛኛው ያው የሚቀርብበት angle ነው እንጂ ተጠያቂነት ላይ በአብዛኛው በሚባል ደረጃ ስምምነት አለ። ጥያቄው የሚሆነው የተጠያቂነት ጉዳይ የትኛው ጉዳይ ነው ተጠያቂነትን በእርግጥም ሊያሳካልን የሚችለውና ምን ብናደርግስ ነው እንደ ሀገር ጠንካራ የሆነ ይሄ ያለመጠየቅ ባህልን ወይም impunity የምንለው ልናስቀር የምንችለው? ተጠያቂነት እንግዲህ አንዱ ተጠያቂነት ሲባል ኃላፊነት የተሰጠው መንግስትም አካል ይሁን ሌላ አካል ያን ኃላፊነት ባለመወጣቱ መጠየቅ የሚችልበት፣ ላጠፋው ነገር የሚጠየቅበት፣ ከዚያም ባለፈ መጠየቁ ብቻ ሳይሆን ያ ነገር የማይደጋገም የሆነበት ሌላውም ትምህርት የሚወስድበት እንዲሆን የሚያደርግ ነው እንዲሁ በጠቅላላው። ስለዚህ ከተጠያቂነት ጋር በተገናኘ እንግዲህ አንዱና ትልቁ ኢትዮጵያ ውስጥ ያለው ችግር በተለይ የፖለቲካ ሹመኞች፣ የመንግስት ኃላፊዎች የተጠያቂነት ባህል በጣም አናሳ ነው። ይህንን በተለያየ ጊዜ በተከሰቱ ሰፋፊ የሰብአዊ ጥሰቶች ከመብት አንጻር ስናየው የምናየው ነው። ምናልባት ከአንደኛው መስሪያ ቤት ተነስቶ ወደ ሌላኛው መስሪያ ቤት የመሄድ ምናምን ካልሆነ በስተቀር በዚያ ደረጃ ወይም ደግሞ ሰዎች ይጠየቃሉ ተብለው ፍርድ ቤት ከቀረቡ በኋላ ለሀገራዊ ሰላም ወይም ደግሞ ለፖለቲካ መግባባት ምናምን የተለያዩ ምክንያቶች እየተጠቀሱ ክስ የሚቋረጥበት ባህሉ trend ኡ በጣም ሰፊ ነው።
ነፃ የሚሆኑበት።
ስለዚህ የተጠያቂነት ባህልን ከማረጋገጥ አንጻር ሁለት ነገሮች እናያየ ነው። አንደኛው አሁን ያለው የ parliamentary ስርዓቱ ፕሬዚዳንሻዊ ቢሆን የሚል አንድ ነገር አንስተናል። ሁለተኛው ደግሞ ለዚህ ለግጭትና ለተጠያቂነት መጥፋት እንደ አስተዋጽኦ እያደረገው ያለው ከምንለው በተለይ የፖለቲካ መልክ ካለው ጉዳይ የፌዴራሊዝም ስርዓቱ ራሱ መፈተሽ አለበት። አሁን ያለው የፌዴራሊዝም ስርዓት ወደ ጂኦግራፊያዊ ወይም territorial ቢሆን የሚል ሀሳብ አለ። ይሄ ትንሽ ያው የፖለቲካ ቀመስ እና በአብዛኛው ፖለቲካዊ የሆነ ጉዳይ በመሆኑ ብዙ ሰፊ ትንታኔና ማብራሪያ አልሰጠንበትም። ግን አሁን ያለው የ parliamentary ስርዓት ላይ አሁን አንዱ ትልቁ ችግር double membership አለ። ለምሳሌ የፓርላማ አባላትን ብናይ እንግዲህ ገዢው ፓርቲ ወይም ገዢ ሊሆን የሚችለው ፓርቲ በፓርላማ ውስጥ ብዙ መቀመጫ ያለው ነው። Unfortunately አሁን ያለው ፓርቲ ነው እንግዲህ almost 95% አሁን ባለው እንኳ አሁን ቀሪ ምርጫዎችን እንደተጠበቁ ሆነው 95% በላይ ያለውን መቀመጫ አንድ ፓርቲ ነው የያዘው። ይሄ እንግዲህ ብዙ ስራ የሚጠይቀን ነው። ያም ሆኖ ያው ባለው system የተመረጠ እስከሆነ ድረስ መንግስት ተመስርቶ በዛ አግባብ መንግስታዊ አገልግሎቶች እየተሰጡ ነው ያሉ።
እነዚህ የፓርላማ አባላት at the same time የስራ ግዴታ ባይሆንም at the same በተመሳሳይ ሰዓት የስራ አስፈጻሚ አባል ናቸው። ለምሳሌ አብዛኛዎቹ ሚኒስትሮች የፓርላማ አባላት ናቸው። የፓርላማ አባል ያልሆኑ ሚኒስትሮች በ merit ኣቸው ወይ ደግሞ ከተፎካካሪ ፓርቲዎች የተመረጡ እንዳሉ እናውቃለን።
እንዳሉ
ስለዚህ አሁን ይሄ ምንድን ነው? አንዱ ተጠያቂነት ስንል check and balance ነው። ተጠያቂነት ማለት ህግ አውጪው አካል የተሰጠው ኃላፊነት አለ፣ ህግ አስፈጻሚው አካል የተሰጠው ኃላፊነት አለ፣ ህግ ተርጓሚው አካል የተሰጠው ኃላፊነት አለ። በእነዚህ በሶስቱ ተቋማት መካከል check የሚደራረጉበት መንገድ አለ ወይ ስንል አንዱ አንዱን ተጠያቂ ለማድረግ አንዱ ከአንዱ ተጽዕኖ ምን ያክል ነፃ ነው፣ ገለልተኛ ነው የሚለው ማየት ያስፈልጋል። ፓርላማው ምን ያክል አስፈጻሚውን ተጠያቂ ለማድረግ፣ አስፈጻሚ እንግዲህ ፓርላማው ያወጣው ወይም ህግ አውጪው ያወጣውን አካል የማስፈጸም ስራ የሚሰራ ነው፣ በዋናነት ጠቅላይ ሚኒስትሩ የሚመሩት ማለት ነው። ስለዚህ ይሄ የህግ አውጪው ተቋም ምን ያክል ፓርላማው ማለቴ ነው ምን ያክል አስፈጻሚውን ተጠያቂ ለማድረግ ጠቅላይ ሚኒስትሩን ጠርቶ ከመጠየቅ ጨምሮ፣ impeach ማድረግን ጨምሮ፣ ወይም ደግሞ ከስልጣን ያው ትልልቅ የሆኑ መብት ጥሰቶችን ወይም ደግሞ ወንጀል ተጠያቂነትን የሚያመጡ ጉዳዮች ፈጽመዋል ተብሎ በተገኙበት ጊዜ ያን ከማድረግ ጨምሮ በሚያደርጓቸው inspection፣ ያው የምክር ቤቱ ወይም ፓርላማው እንደምናውቀው ብዙ ቋሚ ኮሚቴዎች እና የተለያዩ inspection ስራ የሚሰሩ ክፍሎች አሏቸው። የስራ ክፍፍል አድርገው እንደየቋሚ ኮሚቴዎቹ ባህሪ supervise ያደርጋሉ፣ ኦዲት ያስደርጋሉ። Auditor General ሪፖርት ያቀርባል። ጠቅላይ ሚኒስትሩን ጨምሮ የተለያዩ ሚኒስትሮችም ሪፖርት ያቀርባሉ። እነዚህን ሪፖርቶችና ተጠያቂ ሊያደርጉ የሚችሉ ማስረጃዎች እጃቸው ላይ በገቡ ጊዜ ምን ያክል ተጠያቂ ለማድረግ ይችላሉ? ይሄ double membership ኡ ራሱን ችሎ ችግር ሊፈጥር አይችልም ወይ የሚል ነው። Of course እዚህ ላይ ብዙ ክርክሮች አሉ። ይህንን validate ስናደርግም ፓርላሜንታዊ ያደረግነው ፕሬዚዳንታዊ ያደረግነው የህግ የበላይነት ባህል ነው እንጂ ችግሩ ሌላ አይደለም። የህግ የበላይነት ማለት እንግዲህ ተጠያቂነት ማለት ነው በሌላ አነጋገር፣ ወይም ሌሎች element ኦችን ቢኖሩት በዋናነት የህግ የበላይነት ይህንን require ያደርጋል። ስለዚህ በሶስቱ አካላት የተጠያቂነት ስርዓት እንዲኖር fusion፣ ይሄ አንዱ double membership በራሱ ራሱን የቻለ ተጽዕኖና ጫና የሚፈጥር ከመሆኑ አንጻር ይሄ እንደ አንድ ችግር ነው። ስለዚህ አሁን ካለው የ parliamentary ስርዓት ፕሬዚዳንሻዊ ቢሆን አንድ ለባለፉት እንግዲህ 30 plus ዓመታት ያለው system በሰብአዊ መብት አያያዝ በኩል ይሄ ነው የሚባል የሚወደስበት track ያለው አይደለም። ይሄ አሁን እየተከተልን ያለነው parliamentary ስርዓት ከመጣ ጊዜ ጀምሮ፣ ከዚያም በፊት ኢትዮጵያ ውስጥ የሰብአዊ መብት አያያዛችን በጣም ደካማ የሚባል ነው ከሌሎቹ ሀገሮች አንጻር ሲታይ። ስለዚህ አንዱ new normal ወይም አዲስ pact ወይም አዲስ ስምምነትን መፍጠር እንዲቻል፣ አዲስ አስተሳሰብን መፍጠር ቢቻል፣ ይህንን ለረጅም ጊዜ የቆየንበትን አሮጌውን አሰራር በሌላ ብንቀይረው የተሻለ ተጠያቂነትን ለማምጣት እድል ይፈጥራል የሚል ሀሳብ ስላለ ነው።
ሊፈጥር ይችላል ነው።
ሁለተኛው ከዚሁ ጋር ተገናኝቶ የፌዴራሊዝም አወቃቀሩም ላይ እንደዚሁ አሁን ያለው ቋንቋን ያማከለ ነው በአብዛኛው። ይሄኛው በተለይ ወደ ሁለተኛው አጀንዳ እንሄዳለን። የአናሳ ማህበረሰቦችን ጥበቃ በሚመለከተው አሁን ካለው የፌዴራሊዝም structure እና አሰራር ጋር በተገናኘ ለምሳሌ የአንዳንድ ክልል ህገ መንግስታት በግልጽ ይሄ ክልል የነዚህ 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 ብሔር ብሔረሰቦች ነው ብለው በግልጽ አስቀምጠው ከነዚያ ብሔር ብሔረሰቦች ውጭ ያለው የፖለቲካ ተሳትፎ ማድረግ የማይችልበት፣ የፖለቲካ ውክልና ማድረግ የማይችልበት፣ ቢኖርም የክልል ምክር ቤትም ሆነ ከዚያ በመለስ ያለው የአካባቢ ምርጫ ላይ መወዳደር የማይችሉበት እንደሆነ አይተናል።
ህዝቦች አማራ
ፓርላማም ላይ እንደዚሁ ጭምር። ስለዚህ ይሄ አሁን ያለው የፌዴራሊዝሙ ስርዓት አሁን ካለው በተሻለ ሁኔታ ጂኦግራፊያዊ ቢሆን ወይም ደግሞ ይሄ እንግዲህ ሌሎች ሀገሮችን ለምሳሌ ብናይ ደቡብ፣ ምዕራብ፣ ሰሜን ምናምን ተብሎ ይከፋፈላሉ። የዚህ ብሔር፣ የዚህ ጎሳ፣ የዚህ ሃይማኖት ምናምን ሳይባል ማለት ነው። ስለዚህ እሱ ደግሞ በተደጋጋሚ ማንነት ተኮር ጥቃቶች በብዛት ይሄ እንግዲህ በሃይማኖት፣ በብሔር፣ በሌላም በፖለቲካም even አስተሳሰብ ጭምር ማንነት ተኮር ጥቃቶች በጣም የተንሰራፉና በጣም መጠነ ሰፊ ከመሆናቸው አንጻር እነዚህ ነገሮችን ማስቆም ያልቻልነው ለምንድን ነው ስንል አንዱ እና ትልቁ አስተዋጽኦ እያደረገ ያለው ይሄ አሁን ያልኩት የስርዓቱ ነው፣ የፌዴራሊዝም ስርዓቱ ነው።
ለማስቀረት ቋንቋን መሰረት ያደረገው።
ትክክል። ሌሎችም አስተዋጽኦ የሚያደርጉ ነገሮች ሊኖሩ ይችላሉ፣ ግን ትልቁን አስተዋጽኦ የሚያደርገው ይሄ ነው። ከዚሁ ጋር በተገናኘ የአናሳ ማህበረሰብ ህዳጣን ወይም ይባላል ወይም minorities እንለዋለን በጠቅላላው። ግን ምን ማለት ነው? ኢትዮጵያ ውስጥ እንግዲህ ከ80 በላይ ብሔር ብሔረሰቦች አሉ። ስለዚህ እያንዳንዱ ብሔር ብሔረሰብ የራሱ ክልል ሊኖረው አይችልም። ያንን ማድረግ በጣም እንደ ሀገርም በጣም የሚቻልም አይደለም፣ አዋጭም አይደለም። ግን ይሄንን ማንነታችንን ይዘን በማናቸውም የፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮች ላይ እኩል ተሳትፎ የምናደርግበትን የፖለቲካ ስርዓት መፍጠር ያልቻልነው ለምንድን ነው ስንል በተለያዩ ክልሎች አካባቢ ያሉ አናሳ ቁጥር ያላቸው ወይም ደግሞ ከሌላው የተለየ ማንነት ያላቸው፣ ይሄ እንግዲህ በማህበራዊ ማንነት ለምሳሌ አሁን በኦሮሚያ ክልል የሚኖረው አማራን፣ በትግራይ ክልል የሚኖር አማራን፣ ወይም ደግሞ በአማራ ክልል የሚኖር ኦሮሞ፣ ወይ ደግሞ ቤንሻንጉል ጉሙዝ ውስጥ የሚኖር አማራን እንደዚህ ብለህ ልታየው ትችላለህ። የአንዱ ብሔር ሌላው ክልል ውስጥ የአንዱ ብሔር ተወላጅ ማንነቱ የዚህ ብሔር ነኝ የሚለው ሰው በሌላ ክልል ውስጥ ባሉ የፖለቲካ ሂደቶች መብቱን በማስከበር ሂደት ውስጥ ተሳትፎ ለማድረግ የሚያስችል የህግ ማዕቀፍ አለን ወይ? አሰራር አለን ወይ? Of course ያው አሉ አንዳንድ አሰራሮች፣ በአብዛኛው ግን የለም። ሁለተኛ ደግሞ ለምሳሌ አሁን ደቡብ ብትሄድ በጣም በርካታ ብሔር ብሔረሰቦች ያሉበት ነው። አሁን እንኳ ደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ሲዳማ ተብሎ አሁን ወደ አራት ከመጣ በኋላም እንኳ still ብዙ ብሔር ብሔረሰቦች ያሉባቸው ክልሎች አሉ። ስለዚህ በዚያ ክልል ውስጥ የሚኖሩ አናሳ የሆኑ የማህበረሰብ ክፍሎች በቁጥር ሊሆን ይችላል ወይም በሌላ ምክንያት መብታቸውን ብዙሃን ከሆነው majority ከሆነው ጋር፣ እንግዲህ majority rule minority right ነው። ይሄ የዲሞክራሲ መርህ ነው። ውሳኔ ሲሰጥ በ majority ው የሚስማማበት ግን ደግሞ የአናሳውም መብት ተከብሮ ነው። ግን ወደዚያም ለመምጣት ወደ ፖለቲካ ምህዳሩ ውስጥ ውሳኔ ሰጭነት ላይ ወይም ደግሞ ፖለቲካ አመራር መስጠት ላይ ወይም ከዚህ ጋር በተገናኙ ህዝብ አገልግሎት በማግኘትም ሆነ በመስጠት ላይ ያንን empowerment ለመፍጠር ያለው ማዕቀፍ በጣም ደካማ ነው። ይህም በመሆኑ በተደጋጋሚ አሁን የኛ አባላት በተደጋጋሚ ማንነት ተኮር ጥቃቶች እዚህ አካባቢ ሊከሰቱ ይችላሉ፣ እንዲህ እንዲህ አይነት ማሳያዎች አሉ የሚሉ የማስጠንቀቂያዎችን እየተሰጡ ሁሉ ጭምር አንዳንዴ ሁኔታው እንደሚከሰት እየታወቀም ጭምር ዝም በመባል፣ አንዳንዴ ያ ውጤትም ይፈልጋል ወይ ብሎ በሚያስችልበትም ደረጃ በማየት፣ አንዳንዴም state sponsored የሆኑ የመንግስት የጸጥታ አካላት ሁሉ የሚሳተፉባቸው የሆኑ በጥቃቶቹ ማለት ነው። አንዳንዴ ደግሞ የመንግስት የጸጥታ አካላት ኃላፊነታቸው መወጣት ሲገባቸው ቸልተኛ በመሆናቸው ወይም ደግሞ አንዳንዴ አቅም በማነሳቸው ምክንያት ብቻ for many reasons አናሳ የሆኑ የማህበረሰብ ክፍሎች በተደጋጋሚ በሚከሰቱ ግጭቶች የመጀመሪያ ተጠቂ ናቸው። ስለዚህ አንዱ ሁለተኛ አጀንዳ ከዚህ ከተጠያቂነት ጋርም ሊገናኝ ይችላል። ሁለተኛው አጀንዳችን የእነዚህ የማህበረሰብ ክፍሎችን ጥበቃ የሚያደርግ ህግ ያስፈልጋል። ይሄ እንግዲህ አንዱ ጥበቃ የምናመጣበት የ minority ንና majority የሚልን አሰራር የሚያስወግድ የፌዴራሊዝም ስርዓቱን ማሻሻል ሊሆን ይችላል። ማንም ሰው በየትኛውም ክልል ይኑር ኢትዮጵያዊ ነው፣ ዜጋ ነው፣ የዛ ክልል ነዋሪ ነው። እዛ ክልል ውስጥ እንደሚኖር እንደ ማንኛውም ሰው እኩል በፖለቲካ፣ በማህበራዊ፣ በኢኮኖሚ ሂደቶች ይሳተፋል። በማንነቱ ምክንያት ምንም አይነት መገለል፣ መገፋት፣ ጥቃት የመሳሰሉ ነገሮች ከደረሰበት ጠንካራ የሆነ ተጠያቂነትን የሚያመጣ በፈጻሚዎች ላይ፣ በአስፈጻሚዎች ላይ፣ በመንግስት፣ በማናቸውም በሂደቱ ውስጥ በተሳትፏቸው ልክ የሚያመጣ ጠንካራ የሆነ የህግ ማዕቀፍ የለንም። ስለዚህ አዋጅ ማውጣት በማውጣት የሚመለስ አይደለም። ይሄ national dialogue ወይም የሀገራዊ ምክክር አጀንዳ እንዲሆን የሚገባ ወይም ይገባዋል ብለን የምናስብበት አንዱ ይሄ ጉዳይ በጣም ስርዓታዊ የሆነና አሁን እንኳ ባሉ በተለያዩ አካባቢዎች ባሉ ግጭቶች ስናይ እንዲህ አይነት ነገሮች በጣም የተስፋፉ ናቸው። ስለዚህ አንዱ የግጭቶቹን መነሻ address ማድረግ ነው። ሁለተኛው ደግሞ ችግሮች ሊከሰቱ ይችላሉ። በማንኛቸውም ጊዜ ሰዎች ነን። ግጭት የማህበራዊ መስተጋብር መገለጫ ነው። ሊከሰት ይችላል በማናቸውም ጊዜ፣ ጦርነትም ውስጥ ገጥመን ያው እያየነው ነው። ግን ከግጭት ማትረፍ አንችልም።
ከግጭት ማትረፍ አለመቻላችን ብቻ ሳይሆን ግጭቶች ወደማንፈልገው consequence እንዳይሄዱ የምናደርግባቸው መከላከያ mechanisms ወይም ደግሞ safeguarding የምንላቸው ስርዓቶች አንዱ አናሳ የሆኑ በማናቸውም ጊዜ ችግሮች፣ ግጭቶች ቢከሰቱ የመጀመሪያ ሰለባ ሊሆኑ ይችላሉ የሚባሉ የማህበረሰብ ክፍሎችን ጥበቃ የሚያደርግ የህግ ማዕቀፍ፣ የአሰራር ማዕቀፍ፣ ተቋማዊ ማዕቀፍ ያስፈልጋል ነው። ስለዚህ ሁለተኛው አጀንዳችን ይሄ ነው።
ስለዚህ ዋስትና የሚሰጥ በስርዓት ደረጃ መቀመጥ አለበት፣ ጠንከር ባለ ነው
ይህንን ከህገ መንግስቱ ጀምሮ በደንብ በግልጽ ተቀምጦ ሁሉም ሰው አውቆት ሁሉም ክልል መንግስታት ይሄንን የክልሎቻቸው ህገ መንግስታት አካል አድርገው የሚያደርጉበት በጣም ትልቅ ትኩረት ተሰጥቶ የሚሰራበት ካልሆነ በስተቀር አሁን እየተከሰቱ ያሉትና እስከዛሬም ሲከሰቱ የነበሩ ነገሮች የሚቀጥሉ ከሆነ በሰላም ዘላቂ የሆነ ሰላምን ለማምጣት አንችልም ወይም እንቸገራለን የሚል ነው።
መካተት አለበት። ይቀጥላሉ። መልካም ጥሩ። ሶስተኛው ጉዳይ አለ ያነሳችሁት አሁን ቅድም ከተጠያቂነት አለ፣ የአናሳ ማህበረሰቦች ከለላና ጥበቃ ጋር በተያያዘ አለ። ሶስተኛው መሬትና መሬት ጋር ነክ ጋር ከሆነ ጉዳይ እንደዚሁም ከዚህ natural resource ተፈጥሮ ሀብት የግጭት መንስኤ እንደሆነ የደረሳችሁበት ነገር አለ።
የተፈጥሮ ሀብት
እሱንስ አጀንዳ ለማድረግ የበቃችሁት ምን ያክል ተጽዕኖ እያሳደረ ስለሆነ ነው በሀገራችን?
እንግዲህ ከመሬት ጋር በተገናኘ ወይም ከተፈጥሮ ሀብት አስተዳደር ጋር በተገናኘ በጣም በርካታ አዋጆች አሉ። የኢትዮጵያ የፖለቲካ ስርዓቱ ቅድምም እንዳነሳሁት አሁን ባለው አውድ ቋንቋን ያማከለ መሆኑ ሌሎችም መመዘኛዎች ይኖራሉ። በእርግጥ ግን predominantly ወይም በዋናነት ይሄ ነው። ከዚያም አልፎ ethnic ወይም ይሄ ብሔርን ያማከለ ነው ተብሎ የሚተች ነው። So በዚህ አውድ ውስጥ ኢትዮጵያ ውስጥ እንግዲህ የመሬትና ማንነት ያላቸው ቁርኝት እጅግ በጣም ሰፊ ነው። በቅርቡ አንድ ከዚህ Justice Innovative Lab የሚባል አንድ exercise ውስጥ ሳተፍ ነበርና በተለይ ይሄ የ community ወይም ማህበረሰብ ተኮር የግጭት መፍቻ መንገዶችን ወይም ፍትህ መስጫ መንገዶችን በምን በምን ጉዳዮች ላይ ብንሰራ አሁን ያለውን መደበኛውን የፍትህ ስርዓት ልናግዝ እንችላለን፣ በተለይ በቤተሰብ ጉዳዮችና በመሬት ጉዳዮችና እዛ ላይ ተከታታይ የሆኑ ውይይቶችን ስናደርግ አንዱ ወጥቶ ነጥሮ የወጣው ጉዳይ በተለይ ከመሬት ጋር በተገናኘ መሬት በእርግጥ ሀብት ነው፣ ንብረት የምንለው property የምንለው ነው። So ሀብት ነው፣ ልንጠቀምበት፣ ለሌላ ሰው እንዲጠቀምበት ልናረግ ወይ ደግሞ አስተላልፈን ያው መሸጥ ባይቻልም አሁን ባለው የመሬት ስርዓት ግን በሆነ ለተወሰነ ጊዜ ጥቅም እንድናገኝ በምንችልበት መልኩ ለሶስተኛ ወገን የምናስተላልፍበት አሰራሮች አሉ፣ በውል ምናምን በመሳሰሉት ነገሮች ማለት ነው። ግን ከመሬት ጋር ተገናኝቶ ያለው በአብዛኛው ኢትዮጵያ መሬት ጉዳይ የማንነት ጉዳይ ጋር በጣም ጥብቅ ቁርኝት አለው እና መሬት ንብረት ሳይሆን ማንነት ነው የሚል ጠንካራ ሀሳብ መጥቷል። በጣም it makes sense። አሁን ባለው ሁኔታ ከመሬት ይሄ መሬት የኔ ነው፣ ይሄ መሬት ያንተ ነው፣ ከዚህ አካባቢ ለቀህ ውጣ፣ ይሄ አካባቢ የኛ ነው የእናንተ አይደለም በሚሉ ምክንያቶች በጣም በርካታ ግጭቶች ሲከሰቱ ሰዎች ምንም አይነት የፖለቲካ አቋም ኖሯቸው ወይም ሌላ አይነት ሀሳብ ኖሯቸው ሳይሆን የሆነ አካባቢ ላይ በሆነ ጊዜና ሰዓት በመገኘታቸው ብቻ ያ ደግሞ የኔ ነው ያንተ አይደለም በሚሉ ሰዎች፣ ግለሰቦች፣ ቡድኖች በተከታታይ ጥቃት ይፈጸማል። ስለዚህ ከመሬት ጋር በተገናኘ እንግዲህ ሁለት አይነት ነው። አንዱ መሬት የግለሰብ ይሁን የሚል አለ። አንዱ ደግሞ አሁን ባለው አይነት አሰራር መሬት የመንግስት ሆኖ መንግስት እያስተዳደረ መሸጥ መለወጥ መብት መቅረት አለበት። እንደዛ ካልሆነ አብዛኛው የኢትዮጵያ ማህበረሰብ አርሶ አደር እና ከመሬት ጋር አርብቶ አደሩም ቢሆን ያው የመሬትና ከመሬት ጋር የተገናኙ ከግጦሽ ጋር በተገናኙ ብዙ ግጭቶች ስለሚከሰቱ ያ ነገር ስላለ ተጨማሪ ችግር ሊፈጥር ይችላል የሚል እሳቤ አለ። ይሄ ፖለቲካ ፓርቲዎች አቋም ይዘው በፖሊሲ በማኒፌስቷቸው በግልጽ አድርገው የሚከራከሩበት ጉዳይ ነው። የተፈጥሮ ሀብትም ጋር በተገናኘ እንደዚሁ ነው። ለምሳሌ ኢትዮጵያን ስናይ አንዳንዱ አካባቢ ለምሳሌ በርካታ ወርቅ የሚወጣባቸው አካባቢዎች አሉ። ለምሳሌ አሁን ጉጂ ጌዲዮ ጉጂ ያለውን አሁን ሜድሮክን ብታይ ወይም ቤንሻንጉል ጉሙዝ ብትሄድ በጣም በርካታ ወርቅ የሚወጣባቸው አካባቢዎች አሉ። ከዚያም በመለስ ለምሳሌ ነዳጅ ይወጣባቸዋል ተብሎ የሚታሰቡ አካባቢዎች አሉ፣ ወይም ደግሞ ጥናቶች ተደርገው ያለቁባቸው፣ ሌሎችም በጣም የከበሩ ማዕድናት፣ በጣም fertile የሆነ መሬት፣ ምንም ማዳበሪያ መዝራት ሳይጠበቅብህ በየዓመቱ በጣም ጥራት ያለው ምርት የምታገኝበት መሬት፣ አንዳንዱ አካባቢ ደግሞ የተራቆተ በተደጋጋሚ በመታረሱ፣ ማዳበሪያ ላይ dependent በመሆኑ፣ የአካባቢ ጥበቃ እንደምናየው የ climate change ወይም የአየር ንብረት ለውጥ መዛባትም ራሱን የቻለ ሰፊ ችግር እየፈጠረ ያለ ነው። ለምሳሌ ይህንን እንግዲህ በቅርቡ በባለፈው እንኳ ቦረና ላይ የተከሰተውን ድርቅ ማስታወስ እንችላለን። ሶማሌ ክልል ላይ እንደዚሁ ማስታወስ እንችላለን። እዚያም እንደዚሁ ከፍተኛ የተከሰተ ጎርፍን ማሰብ እንችላለን። ይሄ እንግዲህ ከአየር ንብረት ለውጥ ጋር በተገናኘ ኤልኒኖና ላኒኖ የሚባሉት ክስተቶች የሚከሰቱበት ነው። ስለዚህ አንዳንዱ አካባቢ productive አይደለም፣ አንዳንዱ አካባቢ productive ነው፣ ከፍተኛ የሆነ የተፈጥሮ ሀብት እና ክምችት ያለው ነው፣ አንዳንዱ ደግሞ የሌለው። ስለዚህ ሰዎች ሀብቶቹ ወዳሉባቸው አካባቢዎች በኢንቨስትመንትም በስራ ፍለጋም በምንም ይንቀሳቀሳሉ። እንደዛ በሆኑበት ጊዜ የዛ አካባቢ ማህበረሰብ ደግሞ አሁን ከመሬት ጋር ቁርኝቱ ከባድ ነው ባልኩት አግባብ መጥተው ሌሎች የኔን መሬት፣ የኔን የተፈጥሮ ሀብት የኔን በሚል፣ ይሄ እንግዲህ ከማንነት ጋር ስላገናኘ ነው ማለት ነው። መሬትን ውጡልኝ፣ አንወጣም፣ ዜጎች ነን፣ ህግ መከበር አለበት በሚል ህግም ያው ሳይከበር ይቀርና ቅድም እንዳነሳሁት ጥቃት ይከሰታል። ብዙ ሰዎች ይሞታሉ፣ ብዙ ሰዎች ይፈናቀላሉ። በጣም በርካታ ንብረት፣ በጣም በቢሊየን እንግዲህ የሚቆጠር ንብረት ይወድማል። ስለዚህ ይህንን በሚመለከት የተፈጥሮ ሀብት አስተዳደርንና የመሬትን አስተዳደርን በሚመለከት ይሄ መንግስት፣ ገዢ ፓርቲ ወይ ደግሞ ተፎካካሪ ፓርቲ በፖሊሲ ደረጃ የሚያስቀምጠው ብቻ ሳይሆን ከፓርቲ ፖለቲካ እና ከፓርቲ ፖሊሲ ከፍ ብሎ በሀገር አቀፍ ደረጃ ስምምነት ልንደርስበት የምንችል የመሬትንና የሰዎችን ግንኙነት clearly ማስቀመጥ መቻል ያስፈልጋል። ይሄ በተደጋጋሚ ለማንነት ተኮር ጥቃቶች፣ ለሰብአዊ መብት ጥቃቶች፣ አሁንም ያለው ባለፉት 30 ዓመት በላይ የቆየ ነው። አሁን ያለው ባለው የፌዴራሊዝም ስርዓትም ይሄ ክልል የእነንትና ነው፣ ይሄ ክልል የእነንትና ነው የሚል ስለተፈጠረ ሰዎች በኢትዮጵያ ውስጥ ዜጎች እስከሆኑ ድረስ በየትኛውም አካባቢ ተንቀሳቅሰው ንብረት የማፍራት፣ የመስራት፣ ኢትዮጵያ ውስጥ ካሉ የተፈጥሮ ሀብት ደግሞ እንደ ዜጋ የሚፈልጉ ማግኘት የሚገባቸውን ያክል ተጠቃሚነት እንዲያገኙ ይህንን alignment መነጠል አይቻልም። ያው ብዙ ስራ ሊጠይቅ ይችላል፣ አዋጭም ላይሆን ይችላል። ግን ይህንን ከግምት ያስገባ መልስ የሚሰጥ የአሰራር ስርዓት መቀመጥ መቻል አለበት።
መኖር አለበት ነው
ይሄ ካልሆነ አሁንም ለወደፊትም ነገም ከነገ ወዲያም ከዚህ በፊት ሲከሰቱ የነበሩ ነገሮች ጊዜ እየጠበቁ በተለያዩ ምክንያቶች በተለይ በተለይ ይሄኛውን አጀንዳ ስናይ ኢትዮጵያ ውስጥ አሁን በቅርብ እንኳ ከአንድ ወር ውስጥ ባለኝ data ወይም ከአንድ ወር በፊት ባለኝ data ኢትዮጵያ ውስጥ ከ3.5 ሚሊዮን በላይ ሰዎች ተፈናቅለዋል። አብዛኛው በግጭት ነው። ይሄንን ለምሳሌ በሶማሌና በኦሮሚያ ክልል በነበረው ማስታወስ እንችላለን። በጌዲዮና በጉጂ በነበረው ማስታወስ እንችላለን። ትግራይ ክልልና በአማራ ክልል በድንበር አካባቢ በወሰን በይገባኛል ጥያቄ ውዝግብ ባለባቸው አካባቢዎች ያለውን መፈናቀል እስካሁን ከፕሪቶሪያ ስምምነት ጋር ተነስቶ የሚነሱትን ማየት እንችላለን። በሌሎችም አካባቢ በቤንሻንጉል አካባቢ ያለው ማየት እንችላለን። በአፋርና በኢሳ መካከል፣ በሶማሌ ክልልና በአፋር ክልል ማየት እንችላለን። ሌሎችም ደቡብ ብንሄድ፣ ሌሎችም አካባቢ ብንሄድ የመሬት እና የተፈጥሮ ሀብት ጉዳይ የኔ ነው ያንተ ነው የሚለው ጉዳይ አንዱ ትልቁ ይሄ ከማንነት ጋር በጣም የተቆራኘ ከመሆኑ አንጻር ማለት ትልቁ ለግጭት መነሻ የሆነ ያ ግጭት ደግሞ ሰብአዊ መብት ጥሰትን የሚያስከትል ነው።
አንዱ ትልቁ ምክንያት ነው።
ስለዚህ ይሄ ጉዳይ address ካልተደረገ፣ መፍትሄ ካልተሰጠ ዘላቂ ሰላምንና ዘላቂ ሰብአዊ መብትን ማስከበር አይቻልም የሚል ነው።
አገራዊ ምክክር ኮሚሽኑም ዘላቂ ሰላም ነው ዓላማ ያደረገው።
እውነት ነው።
እዚህ ሀገር ላይ ያለውን ነገር በየጊዜው የሚፈነዳውን ነገር በዘላቂ በውይይት እንዴት እንፍታው ስለሚል እንደዚህ ትንሽ የሚመስሉ ነገሮች እንደዚህ መቅረባቸው መልካም ነው። ግን እዚህ ምክረ ሀሳባችሁ ላይ መሬት የማን ይሁን ነው የምትሉት፣ ወይንም የተፈጥሮ ሀብት በበላይነት ማን ይምራው ብላችሁ ነው ምክረ ሀሳቡን ያቀረባችሁት? እስካሁን መሬት የመንግስት ነው።
እኛ እዚህ ላይ አሁን ባለው ትክክል፣ አሁን ባለው መሬት የመንግስት ነው።
በምክረ ሀሳብ ደረጃ የቀረበበት ነገር አለ?
መሬት መንግስት መሆን አለበት ብሎ የሚከራከሩ ገዢ ፓርቲን ጨምሮ አሉ። ተፎካካሪ ፓርቲዎች ደግሞ እንደዛ የሚሉ፣ ይሄ የፓርቲዎቹ አጀንዳ ጉዳይ ነው። ብዙ የኛ እንትን አይደለም። ግን እኛ አሁንም ቢሆን አንዱ መሬትንና ብሔርን እንዲቆራኝ ያደረገው መሬት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው፣ ያው የመንግስት ማለት ነው literally። ስለዚህ ይሄ alignment ለምሳሌ አንድ ሰፊ ክልልን ብትወስድ አንድ ክልል ጫፍ ላይ የሚኖር የአንድ ክልል ወይም የአንድ ብሔር ተወላጅ ሰው ሌላ ጫፍ ላይ ያለ የዛ ብሔር ተወላጅ ሌላ እዛ ክልል ጫፍ ላይ በሌላ ጫፍ ላይ ያለ የዛ ክልል አካል ምኑ ነው?
ምንም አይደለም።
አሁን ባለው ግን እንደዛ አይደለም። የእንትና መሬት ነው፣ የዚህ ክልል መሬት ነው የሚል ነው አብዛኛው ሰው። የኛ በተከታታይ ካየናቸውና ከግጭቶችም analysis የተረዳ ነው መሬትን privatize ማድረግ ወይም የግል ማድረግ ሁነኛ ዘላቂ መፍትሄ ሊያመጣ ይችላል የሚል ሀሳብ አለ። ስጋቶቹን እንረዳለን። መንግስት የሚያቀርባቸውንም ነገሮችም እንገነዘባለን። መንግስትም ይሄንን የመሬት ፖሊሲውን በዚህ ደረጃ ይዞ ሲቀጥል ግን ደግሞ
እንደ ምክንያት የሚያቀርባቸው ነገሮች አሉ።
አሉ። ግን ደግሞ ተከታታይ ግጭትን ከመከሰት አላዳኑም። ዞሮ ዞሮ እኛ ሰላም ካላገኘን፣ ሰብአዊ መብታችን ካልተከበረ፣ ባለን ንብረት መሬትን ያው ንብረት ስለሆነ በአግባቡ መጠቀም ካልቻልን፣ ያ ደግሞ ሌላ crisis የሚያመጣብን ከሆነ ምኑ ላይ ነው ጥቅሙ? ስለዚህ አሁን ባለው አዎ አንደኛ አሁን ያለው መታየት አለበት።
ስለዚህ ሌላ አማራጭን ማየት የግድ ይላል።
አሁን ያለውም ይሁን ከተባለ ምናልባት የአናሳ ብሔረሰቦችን ጥበቃ ማድረግ ከቻልክ፣ ጠንካራ የተጠያቂነት ስርዓትን ማምጣት ከቻልክ፣ ሌሎች ጠንካራ የህግ ማስከበርና መሰለቱን ነገሮች ካመጣ ምናልባት መፍትሄ ሊሆን ይችላል። ግን ይሄ እንደ አንድ አጀንዳ ተይዞ መታየት ያለበት ጉዳይ ነው። አሁን ካልኩት ቁርኝቱ ማለት ነው። ምክንያቱም ኢትዮጵያ የኢትዮጵያውያን ናት። ያ ማለት በየትኛውም ክልል ተወልዶ ያደገ ሰው የትኛውም ክልል ተንቀሳቅሶ መስራት እንዲችል ይሄ alignment መስተካከል አለበት። ማንም ሰው ለምሳሌ እኔ ሌላ ክልል ከተወለድኩበት ክልል ወይም ካደግኩበት ወይም ከምኖርበት ክልል ተነስቼ ሌላ ክልል ሂጄ መሬትም እንደ ማንኛውም ንብረት የማፈራበት፣ በስሜ ቤት ገዝቼ ወይም መሬት ገዝቼ ስራ የምሰራበት ያ ካልተፈጠረ ይሄ የኔ ነው ይሄ ያንተ ነው የሚባል ከሆነ አሁንም ወደ ለመድነው የግጭት አዙሪት ውስጥ ነው የምንሄደው። ስለዚህ እኛ እንደ ምክር የሰጠነው የግል ቢሆን የሚል ነው። ግን ይሄ የኛ ሀሳብ ነው።
አዎ
በዚህ ምክክር ውስጥ የተሳተፉ ቅድም እንዳልኩት የተወሰኑና ባለሙያ expert ቡድኖች ነን። ይህንን ግን በዚህ የሀገራዊ ምክክር ሂደት ውስጥ የሚሳተፉ ተሳታፊዎች በየክልሉ በአዲስ አበባም በሰሞኑ ያደረጉት digest ያርጉት፣ ያብላሉት። ምናልባት እነዚህ ሁሉ እስካሁን ያነሳኋቸው ሶስት አጀንዳዎች ሲጨመቁ አንድ ሊሆኑ ይችላሉ። ቢያንስ ከነዚህ አራቱም ቢያዙ፣ ሶስቱ ቢያዙ፣ ሁለቱ ቢያዙ፣ አንዱ ቢያዝ ቀላል የማይባል progress ን ወይም ለውጥን ወደፊት ማምጣት ይቻላል የሚል ነው መነሻችን።
ሊያመጣ ይችላል። አዎ የአጀንዳ ገደብ የለውም ነው የተባለው። ማንም አጀንዳ ይሄንኛውን አጀንዳ አትንኩ፣ ይሄኛውን ንኩ የሚባል ገደብ የለውም። ሁሉም ይመጣል። ከዛ በኋላ
እውነት ነው።
በጣም መሰረታዊ ወደ ሆነው እየወጣ እየወጣ ይሄድና ውሳኔ የሚሰጥበት ስለሚሆን እናንተ በዛ መልኩ ማቅረባችሁ ኃጢአት አይደለም ብዬ ነው የማስበው። ጥሩ ነው። እንግዲህ እነዚህ ናቸው በዋናነት ያቀረባችኋቸው።
እንግዲህ አንድ የመጨረሻ አጀንዳችን ከ civic space ጋር ወይም የሲቪክ ምህዳር በእርግጥ አንስቼዋለሁኝ ቅድም፣ የሲቪክ ምህዳሩ ነው።
የመጨረሻ ቅድም ያነሳው ብዬ
እንግዲህ ከዚህ ጋር በተገናኘ አንዱ ዜጎች ሀሳባቸውን በደንብ መግለጽ ያለመቻል፣ የመደራጀት መብት፣ የፖለቲካ ምህዳሩና የሚዲያ ምህዳሩ በደንብ መከበር አለመቻሉ እንደ አንድ ችግር ሆኖ ታይቷል። እና በተለይ ደግሞ empowered ያልሆነ ማህበረሰብ ለዲሞክራሲ ስርዓት ግንባታ በሚፈለገው ደረጃ አስተዋጽኦ አያደርግም። ይሄ ማለት ምን ማለት ነው? ሰዎች መብቶቻቸውና ግዴታቸውን በአግባቡ ካላወቁ፣ መብት ካልተከበረ፣ ሰው ደግሞ ግዴታውን በአግባቡ ካልተወጣ፣ የተጠያቂነት ስርዓት ከሌለ ይሄ አሁን የምንለው citizens space ወይም የዜጎች ምህዳር እየጠበበ የሚሄድ ከሆነ ዞሮ ዞሮ ተመሳሳይ ችግር ውስጥ ነው የምንቆየው። ስለዚህ እንደ አንድ አጀንዳ አድርገን ያነሳነው specifically የሲቪል ማህበረሰብ ድርጅቶች መዳበር፣ መስፋፋት፣ መፋፋት የመነጋገር ባህልን በማዳበር፣ የተጠያቂነት ስርዓትን በማዳበር፣ የአናሳ የማህበረሰብ ክፍሎችን ሊሆን ይችላል ወይም ደግሞ ተጋላጭ የማህበረሰብ ክፍሎችን አጀንዳ ወደፊት በማምጣት፣ የህዝብ ጉዳዮችን ወደፊት በማምጣት ሚናቸውን እንዲወጡ ስለሚያስችል civic space ወይም ደግሞ ሲቪክ ምህዳሩ እንዲጠበቅ አሁን ያለው የ civil society አዋጅ አለ። የ civic engagement የሚባል ፖሊሲም አለ፣ ያው አልጸደቀም እንጂ። ከዚህ ባለፈ ከዛ ከፍ ተብሎ የሲቪል ማህበራትን ሚና የፖለቲካ ባህሉ እንዲዳብር፣ የሚዲያ ማዕቀፉ እየተሻሻለ እንዲሄድ፣ የዜጎች ሀሳብን የመግለጽና የመደራጀት የመነጋገር ባህል እንዲዳብር አስተዋጽኦ ስለሚያደርግ ይሄ አንድ ቁልፍ ጥበቃ ሊደረግለት የሚገባ ነው። ከዚህ ቀደም ባሳለፍናቸው ጊዜ ለምሳሌ ከዚህ በፊት የነበረው የ civil society አዋጅ እንደምናውቀው ዲሞክራሲ ላይ፣ መነጋገር ላይ፣ advocacy ላይ የሚሰሩ civil society ዎችን almost እንዳይሰሩ ነው፣ technically እንዳይሰሩ ያደረገ ነው። ከዚያ አልፎ በዛ አውዱ ስንሰራ ወደ መጨረሻው አካባቢ፣ ወደ ለውጥ ሊመጣ አካባቢ የሲቪል ማህበረሰብ ድርጅቶች ፎረም የሚባል ተቋቁሞ፣ አሁን የቦርድ chair ሁኜ የምሰራበት ተቋቁሞ እየሰራ እያለ በጊዜው የነበሩ የሲቪል ማህበረሰብ ድርጅቶች ባለስልጣን አመራሮች license ኡን ወሰዱት። So ተበተነ ያ ፎረም ማለት ነው። የህግ እውቅናውን አጣ ማለት ነው። ስለዚህ አሁን አዲሱ አዋጅ ላይ የሲቪል ማህበረሰብ ድርጅቶች ምክር ቤት የሚባል ተጠሪነቱ ለሴክተሩ የሆነ፣ አጠቃላይ ዓላማው ደግሞ ሴክተሩ የራስ በራስ አስተዳደሩን እንዲያስተካክል፣ የሴክተሩ ውክልና እንዲመጣ፣ ሴክተሩ ደግሞ ራሱን እያስተባበረ አሁን በሀገራዊ ምክክር እንደምናደርገው በጣም በርካታ ሲቪል ማህበራት እኛ በሰብአዊ መብቶች ላይ እንደዚህ እንስራ እንጂ ሴቶች ላይ የሚሰሩ አሉ፣ አካል ጉዳተኞች ላይ የሚሰሩ አሉ፣ ወጣቶች ጉዳዮች ላይ የሚሰሩ አሉ። እነሱም ደግሞ አጀንዳዎች ልክ እኛ እንዳነሳናቸው ለይተው እያቀረቡ ነው።
እየሰጡ ነው
ስለዚህ እነዚህ ሲቪል ማህበራት ይህንን መስራት እንዲችሉ ይህንን council በአዲሱ አዋጅ ላይ በአዋጁ ተካቶ በአዋጁ እንዲቋቋም ስናደርግ አንዱ መነሻችን ከዚህ በፊት ያሳለፍነው ችግር መንግስት በማንኛውም ሰዓት በ civil society ስራ ጣልቃ እየገባ ሴክተሩን የማዳከም ወይም ደግሞ መንግስት የሚደግፍ እንዲደግፍ ወይ ደግሞ ልማት ብቻ ስራ እንዲሰራ ወይ ደግሞ ጠንካራና የሙግት ስራን የሚያመጡትን በተለያየ መልኩ በማሸማቀቅ ምን በማለት ያንን ሲሰራ የነበረው ከዚህ በፊት የነበረው system ስርዓት እንዲህ አይነት ጥበቃ የሚያደርግ ስለሌለ ነው። ስለዚህ በአዋጅ መቀመጡ ብቻ በቂ አይደለም ነው የኛ የሲቪል ማህበረሰብ ድርጅቶችን የሀገር ልማት፣ የ democratization፣ የሰብአዊ መብት መከበር ሚናቸው ትልቅ ከመሆኑ አንጻር ከዚያ ከፍ ባለ ሁኔታ ጥበቃ ሊደረግለት የሚችል መሆን መቻል አለበት። ይህ እንደ አንድ አጀንዳ ሊቀርብ ይገባል የሚል ነው።
ብላችሁ የያዛችሁት ነው። መልካም፣ ጥሩ ነው። እንግዲህ እነዚህ ናቸው። ሌላው አሁን እንዳልከኝ እናንተ ብቻ ሳትሆኑ ሁሉም የተለያየ የሲቪክ ማህበራት፣ ግብረሰናይ ድርጅቶች፣ ማህበራት ሁሉ ሳይቀር ሁሉም በየዘርፉ ሴቶች፣ ህጻናት፣ ወጣቶች ጉዳይ ሁሉም አጀንዳዎችን እያቀረበ ነው። ህብረተሰቡም እየተወያየ አጀንዳውን እየሰጠ ነው። በግለሰብ ደረጃም እዛ በተቀመጠ box ውስጥ ሁሉም ግለሰቡ ገብቶ ሀሳብ እየሰጡ ያለበት ሁኔታ ነው። ይሄ ጥሩ ነው። አሁን በቀጣይ ኮሚሽኑ ግን እነዚህን እናንተ የምትሰጧቸውን በተደራጀ ሁኔታ ጥናት ተደርጎበት የበሰለ አጀንዳ የምትሰጡትን እና ሌሎችም የሚሰጡትን አጀንዳ እንዴት ነው ኮሚሽኑ እነዚህን አጀንዳዎች እንዴት ነው ማየት ያለበት? እንዴት ነው ወደ ውስጡ ማስገባት ያለበት? ምናልባት አንዳንዱ dump እንዳይደረግ ማለት ነው፣ ጥንቃቄ መደረግም ስለሚገባው
እውነት ነው። ይሄን በሚመለከት እንግዲህ የኮሚሽኑ ሚና የመጀመሪያው ሚና ማስተባበር ነው። ይሄ ኢትዮጵያውያን የሚመክሩበት ነው። የኢትዮጵያውያን አጀንዳዎች የሚለዩበት ነው። ኢትዮጵያውያን ይሄ ጉዳይ የኔ አጀንዳ ነው ብለው እስካሉ ድረስ ያ ጉዳይ ወደፊት እንዲመጣ የማድረግን ሚና ነው የሚጫወተው ከተለያዩ ተባባሪ አካላት ጋር። ግን እንዳልከው ደግሞ አንደኛ ማንም ሰው የፈለገውን ሀሳብ አጀንዳ ይሁንልኝ የሚለውን ያቅርብ ማለት የቀረበው ሁሉ ይታያል ማለት አይደለም። ለምሳሌ አንዳንድ ሀገር የነበሩ ኮሚሽኖች ውጤት ሳያመጡ ከቀሩበት አንዱ በጣም ሰፊ ቁጥር ያለው አጀንዳ በመቅረቡ ምክንያት ከአቅማቸው በላይ ሆኑ። ምክንያቱም ለመምረጥ ሳይሆን አጀንዳዎቹ በጣም በዙና እነዛን ሁሉ አጀንዳዎች ለመፈጸም የሚያስችል የስርዓት ስለሌለ ስላልነበረ የነበሩት በገዥነት ፓርቲ ሆነው ሲሰሩ የነበሩ መንግስታት በጣም onerous ወይም ደግሞ እንደማያዋጣ ተገነዘቡና fail አረጉ ማለት ነው።
ለመምረጥ ሁሉ
ይሄ ለምሳሌ የመን ላይ ማየት እንችላለን። ስለዚህ ሁለተኛው ደግሞ ኮሚሽኑ አሁንም አጀንዳዎችን ለይቶ ለውይይት ያቀርባል። ተወያዮች በሚያስቀምጧቸው ምክር ሀሳቦች ከተለዩ በኋላ መልሶ ለፓርላማው ያቀርብና እንደገና ለተለያዩ ለሚመለከታቸው ተቋማት ነው redistribute የሚደረገው። ስለዚህ የመፈጸምና ያለመፈጸምን ጉዳይ፣ የአንገብጋቢነት ጉዳይ መለያ መስፈርቶች አሉ። So አንዳንዶቹ እንዳልከው ለምሳሌ አሁን እኛ በሰራነው ጥናትና በተቻለ መጠን ጥናት አድርገን ነው ያቀረብነው። ሌላውም ጥናት አድርጎ ያቀርባል ብለን ነው ግምት የምንወስደው። ግን ደግሞ በዛ ደረጃ ያልተብላሉ፣ በዛ ደረጃ አጀንዳ ሊሆኑ የማይችሉ ጉዳዮችም ደግሞ ሊመጡ ይችላሉ። ስለዚህ በጣም በጣም ሰፊ ቁጥር ያለው እነዚህ አጀንዳዎች ይያዙልኝ የሚል ጥያቄ በመጣ ቁጥር ሁሉንም ጥያቄዎች entertain ለማድረግ እንደ ሰው ስናስበው ላይቻል ይችላል። ግን ደግሞ አንዱ ጥቅሙ ምንድን ነው? በእያንዳንዱ ክልል በሚደረጉ የምክክር ሂደቶች አሁን አዲስ አበባ የተደረገውን ጨምሮ record ይደረጋሉ። ተሳታፊዎች ለምሳሌ ከሴቶች፣ ከአካል ጉዳተኞች፣ ከወጣቶች፣ ከመምህራን፣ ከምን እየተባለ ብዙ አይነት ማህበረሰብ ክፍል ተወካዮች ናቸው የሚሳተፉት። ስለዚህ የኔን የሚመለከተውን አጀንዳ እኔ ራሴ አጀንዳዬን አስይዛለሁ። ከዛ ደግሞ እሞግታለሁ ለምን አስፈላጊ እንደሆነ። ከዛ ሌላው ያምናል አያምንም ነው ጥያቄ። ስለዚህ የተስማማንባቸው ነገሮች minute ቃለ ጉባኤ እየተያዘ እየተፈረመ እየተፈረመ ወደፊት እየሄደ እየሄደ ይመጣል ማለት ነው። ስለዚህ dump የመደረግ እድሉ አናሳ ነው። ኮሚሽኑም አንዱ የሚሰራው አጀንዳ ልየታ ላይ አሁን የማህበረሰብ ተወካዮች የሚያደርጉት ውይይትና ምክክርና በእነዚህ ምክክሮች ወደፊት የሚመጡት ነገሮች እንደተጠበቁ ሆኖ በራሱ ደግሞ research ያደርጋል። ልክ አሁን እኛ ጥናት አደረግን እንዳልኩት ለምሳሌ ከሀገር ውስጥ ተፈናቃዮች ጋር በተገናኘ ጥናት አድርገናል። ለሀገር ውስጥ መፈናቀል መነሻ የምንላቸው ምክንያቶች ምንድን ናቸው? ምን ቢደረግ ጥሩ ነው? ያው የተጠያቂነት ጉዳይ ነው። ዞሮ ዞሮ የህግ የበላይነት ጉዳይ ነው የሚመጣው። ያን የህግ የበላይነት ግን እንዴት አድርገን ምን ሰርተን እናምጣው ነው የሚሆነው። ስለዚህ ጥናት ያደርጋል በራሱ። የሌሎች ሀገሮች experience ኦችን አይተዋል። አሁንም ያያሉ ለወደፊትም። ሲቪል ማህበራትም እንደዚሁ ራሳቸውን በዛ መልክ expose እያደረጉ ይሰራሉ። ስለዚህ ሁለተኛው ደግሞና ቁልፉ ጉዳይ እኛ ለምሳሌ አሁን ይህን የሀገራዊ ምክክር ሂደት ክትትል እናደርጋለን። ለምሳሌ አዲስ አበባ ላይ እኛ ተሳትፈናል፣ ተሳታፊ ነን። የራሳችንን አጀንዳ ይዘን እንደ ሌላው ተሳታፊ ሌላውም አቅርቦ የእኛንም ጉዳይ አስረድተን መጨረሻ ላይ እነዚህ እነዚህ ቁልፍ ናቸው የሚባሉት በቃለ ጉባኤ ተደርጎ ወደ ቀጣይ phase፣ ወደ ቀጣይ የምክክር phase ትልቁ ጉባኤ ሲደረግ እዛ ላይ እንዲቀርቡ ግፊት እናደርጋለን፣ ግንዛቤ እንፈጥራለን። ከዛ ውጭ ደግሞ የተለያዩ የማህበረሰብ ክፍሎች የሚያቀርቧቸውን በተለይ ለምሳሌ እንደ ሴቶች ጉዳይ፣ እንደ ሰብአዊ መብቶች ጉዳይ፣ እንደ አካል ጉዳተኞች ጉዳይ፣ እንደ ሀገር ውስጥ ተፈናቃዮች ጉዳይ ይሄኛ አካታችነትን ስለሆነ ትልቁ መነጽራችን ልናይ የምንችለው፣ ሌላው በራሱ የራሱን ጉዳይ ማምጣት ስለሚችል በተለይ ተጋላጭ የሆኑ የማህበረሰብ ክፍሎች ይሄ ምክክር ውጤት አምጥቶ ወደ ሰላም ካልመጣን ተጋላጭነታቸው ሰፊ ስለሆነ ያንን cycle of violence ወይም የግጭት አውድ ማስቀጠል ነው የሚሆነው። ይህን ለማስቆም መፍትሄው በተለይ ከተጋላጭ የማህበረሰብ ክፍሎች አንጻር ክትትል ማድረግ ነው። ስለዚህ እኛ ለምሳሌ በሁሉም ክልል የሀገራዊ ምክክር ውስጥ ሲቪል ማህበራትን፣ ሚዲያን፣ የፖለቲካ ፓርቲ ተወካዮችን፣ የሃይማኖት ተቋማትን፣ የአካዳሚክ ተቋማትን፣ ተጽዕኖ ፈጣሪ ሰዎችን የተውጣጡበት የ community of practice የምንላቸው በየጊዜው እየተገናኙ የሀገራዊ ምክክር ሂደቱን የሚገመግሙበት፣ ምን ችግር ገጠመው፣ ምን ይስተካከል የሚሉባቸው ፕሮጀክት አለን አሁን ለ2 ዓመት ለቀጣይ የምናደርገው። ስለዚህ የምናደርገው ምንድነው? ለምሳሌ አሁን አዲስ አበባ ተደርጓል። ምናልባት ቀጣይ ድሬዳዋ ሊሆን ይችላል፣ ወይ ደግሞ ሀረሪ ሊሆን ይችላል፣ ወይም ደግሞ ሶማሌ ክልል ሊሆን ይችላል። እዛ በሚደረግበት ጊዜ እዛ ያሉ የኛ አባላትና አሁን በዚህ በነገርኩ የ community of practice coalition ውስጥ አባል የሆኑ የኛ member ኦች ወይም የኛ አጋር አካላት ያን ሂደት በትክክል የተከታተሉ የማስጠንቀቂያ የሚፈልግ ለምሳሌ monitor ስታደርግ ወይም ስትከታተል ካለቀ በኋላ አይደለም፣ ወዲያው መፍትሄ የሚሰጥ መሰጠት ካለበት ለመንግስት ከሆነ፣ ለኮሚሽኑ ከሆነ፣ ለፓርቲዎች ከሆነ፣ ለአካዳሚክ ተቋማት፣ ለማናቸውም ባለድርሻ አካላት ምክር ተሰጥቶ ቶሎ መስተካከል ያለባቸው ነገሮች እንዲስተካከሉ አንዱ እሱ ነው። ሁለተኛ ደግሞ ለምሳሌ አዲስ አበባውን አድርገናል። ብዙ ትምህርት የምንወስድባቸው ነገሮች ናቸው። በነገርህ ላይ አዲስ አበባ በነበረው ምክክር ላይ የታዘብናቸው እነዚህ ያታሳዘብናቸው በተለይ ክፍተቶች የምንላቸው ቀጣይ ሲደረግ እንዳይደገሙ ትምህርት እንዲሆኑ ከሚመለከታቸው ጋር የምንነጋገርበት ከስር አሁኑ አዎ ከኮሚሽኑ ጋር የምናደርገው እንትን እንደተጠበቀ ሆኖ ደግሞ ይፋ በማድረግ እዚህ ላይ በነበሩት ውይይት እነዚህ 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 ችግሮችን አይተናል።
በዋናነት ኮሚሽነሮቹ ጋር።
ለቀጣይ እነዚህ ነገሮች ሌላ ክልል ላይ እንዳይደገሙ መሆን አለበት። ምክንያቱም ዋናው ትልቁ አገራዊ ጉባኤው ሲደረግ እነዚህ ነገሮች ከተስተዋሉ ውጤት የማምጣቱን፣ የቅቡልነቱን፣ ሌሎች የ integrity ውን ጉዳይ challenge ስለሚያደርጉ ማለት
አዎ፣ ቅድም እንዳልከው በሌሎች ሀገሮች ላይ እንደተከሰተው እንዳይቀለበስ እስከ መጨረሻው በሰላም እንዲጠናቀቅ ነው።
በትክክል በጣም ጥሩ። እና ትንሹን ቢያንስ እንደው ትንሹን expectation፣ ትንሹ የሚጠበቀውን ነገር ያሳካ ሆኖ ከዛ በመለስ ደግሞ በጣም በምንፈልገው ልክ እንዲሆን፣ በምንም መልኩ ግን ይሄ የሀገራዊ ምክክር ሂደት እንዳይሰናከል ወይም ደግሞ የታለመለትን ዓላማ ሳያሳካ እንዳይቀር እንዲጠቅም ክትትል የማድረግ፣ monitor የማድረግ ስራዎችን እንሰራለን። ስለዚህ እነዚህ ክትትል የምንሰራቸው ስራዎች ኮሚሽኑን በራሱ የሚከታተልበት አሰራር አለ። መንግስት በራሱ የሚከታተልበት ስርዓት አለ። የፖለቲካ ፓርቲዎች ምክር ቤት በራሱ የሚከታተልበት ስርዓት አለ። አጀንዳም ያስገባ ግለሰብም ቢሆን የኔ አጀንዳ ከምን ደረሰ ብሎ የሚከታተልበታል። ስለዚህ እነዚህን ከስር ከስር እና በየጊዜው update በማድረግ፣ መረጃውን ለህዝብ በማድረግ አንድ የቀረቡ አጀንዳዎች አጀንዳ ሳይሆኑ እንዳይቀሩ የማድረግን እድል መቀነስ፣ ሁለተኛ የኔ አጀንዳ የታለ ማለትም ደግሞ አንዳንዴ ላያዋጣ ይችላል፣ ተገቢም ላይሆን ይችላል። ዋናው የኔን ሀሳብ አምጥቻለሁ፣ ሌላውም ደግሞ ሀሳብ አምጥቷል። እኔና ሌላው በጋራ ሆነን okay ያንተ ሀሳብ ይሄ ነው፣ ያንተ concern ይሄ ነው፣ የኔ ደግሞ concern ይሄ ነው። ስለዚህ በዚህ ላይ እንስማማና ይሄንን እንደ ቁልፍ እናምጣው ነው።
ይሄን እናስቀድመው።
ስለዚህ በሂደት በሂደት እየተጣራ እየተጣራ ሲሄድ ቁጥሩም እያነሰ ጥራቱ እየጨመረ አገራዊ ፋይዳ ያላቸው ጉዳዮች የመሆን እድል ስለሚኖረው እነዛን unpack ስታደርግ፣ ለምሳሌ አሁን አራቶቹን አጀንዳዎች ስታያቸው unpack ስታደርጋቸው ነው እንጂ ወደ አንድ ብታመጣቸው አንድ ሊሆን ይችላል ጨምቀህ የምታወጣው። ስለዚህ የዛ ነገር ስላለ አካታችነትን ባማከለ፣ እንግዲህ አካታች አንድ መሳተፍ በራሱ አንድ ግብ ነው። በሂደቱ መሳተፍ አንድ ግብ ነው። ይሄ እንደ አንድ ራሱን ችሎ deliverable ነው። ምክንያቱም ቦታው ላይ ተገኝቼ የኔን ጉዳይ ስለ እኔ የሚሰማኝን ተናግሬያለሁ። ይሄ አንድ ትልቅ ልምምድ ነው። ከተሳትፎ ባለፈ ደግሞ ውጤት እንዲያመጣ እዛ የሚነሱ ጉዳዮች ደግሞ ወደ ቀጣይ ሂደት እንዲያልፉ ማድረግ ደግሞ አሁን እንዳልኩት በክትትል ሂደቶች የሚመጡ ናቸውና ኮሚሽኑ ብዙ ጊዜ ወስዶ እንደምናውቀው ብዙ ሰው እንዳውም ቅሬታ ሲያቀርብ የታለ፣ ምን እየሰራ ነው፣ ተንጓቷል፣ ምናምን ምናምን የሚሉ ቅሬታዎች ሲቀርቡ ነበር። I think እስካሁን የተወሰደው ጊዜ አሁን ያነሳናቸውን ስጋቶች ለመቀነስ ሰፊ ዝግጅት የተደረገበት እንደሆነ ስለማምን ቀጣይ ያለውን ሂደት ውጤታማ ለመሆን እድል የሚፈጥር ነው ብዬ አስባለሁ። እና የኔ አጀንዳ ቀርቦ ሳይታይልኝ ይቀራል የሚለው ነገር ያን ያክል feasible ነው። ግን ሁሉም አካላት በተለይ የፖለቲካ ፓርቲዎች ወይም በፖለቲካ የተለየ ከመንግስት ወይም ካለው ከገዢው ፓርቲ የተለየ የፖለቲካ አመለካከት ያላቸው ምሁራን፣ ዲያስፖራው፣ ሲቪል ማህበራት በዚህ ሂደት ውስጥ የነቃ ተሳትፎ ካላደረጉ የኮሚሽኑ ስራ ማስተባበር እንጂ ሁሉን መስራት ስለማይችል ኮሚሽኑን ማገዝ፣ ውጤት እንዲያመጣ ማድረግ፣ honest ወይም genuine የሆነ ተግሳጽም ሆነ ምክር መስጠት፣ ቀርቦ መነጋገር፣ ዝም ብሎ ከማውራትና ከመተቸት ቀርቦ አማራጮችን ይዞ ማድረግ ለዘላቂ መፍትሄ አካል ይሆናል ብዬ አስባለሁ።
መልካም፣ በጣም ጥሩ። እንግዲህ ያለን ሰዓት አኳያ አንጻር ብዙ ነገሮችን ነካክተናቸዋል ማለት እችላለሁ። የኢትዮጵያ ሰብአዊ መብቶች ድርጅት ዳይሬክተር አቶ መንሱድ ገበየሁ እዚህ ኢሳት ስቱዲዮ ቀርበህ በተለይ በእናንተ በሰብአዊ መብቶች አንጻር ለኮሚሽኑ የሰጣችኋቸው አጀንዳዎች ላይ ሰፊ ማብራሪያ ስለሰጠህን በተመልካቾች ስም በድጋሚ እጅግ አድርጌ ነው የማመሰግነው።
እኔም ይህን እድል ስለሰጠኝ አመሰግናለሁ።
መልካም። ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ይመስላል። በነገው ዕለት በሌላ አጀንዳ፣ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንገናኛለን። ፕሮግራሙን በመምራት እኔ ማሪ ፈንታው ከእናንተ ጋር ቆይታ አደረግኩ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጤና ይስጥልን።